ዋለልኝ መኮንን የሚለው ስም በኢትዮጵያ የ50 ዓመታት የፖለቲካ ትርክት ውስጥ ገዝፎም ሆነ አወዛግቦ መኖሩ አያከራክርም። ግርድፍና ስሁት ብያኔውንም የአድዋና የወለጋ ልሂቅ እንደ አስርቱ ትእዛዛት ተቀብለው በሕዝብ መሃል ቁርሾ አንበርብረውበታል። ሰሜኑን ከደቡብ ነጣጥለውበታል። ሀገርን ወደ ፍርሰት ጠርዝ ገፍተውበታል። ሁለት ትውልድን በዘረኝነት ገርተውበታል። የአማራ ሕዝብ የግማሽ ክፍለ ዘመን የጥቃት ተጋላጭነት ምንጩም ይኸው የሐሰት ትርክት ነው። ይህን ጉዳይ ከማብራራታችን በፊት ወደ ኋላ ተጉዘን የምንቃኘውን እናስቀድም። የዘመናዊ ፖለቲካ ጅማሯችንን ስንመለከት የታሪክ ጎማ የ1960ዎቹ አብዮተኛ ተማሪዎች ጋር ያፋጥጠናል። ያ ዘመን የራሳቸውን ሀገረ መንግስት ታሪክ በቅጡ ሳይረዱ ስታሊንና ማኦ ላይ የተንጠለጠሉት እነዚያ ወጣቶች በችኩል ግንፍልተኝነት ባህሪያቸው እየተነዱ ያነበነቧቸው የግራ ፖለቲካ ድርሳናት ሳይፈላ ገንፍሎ የተቀሰቀሰውን የየካቲት አብዮት የማዋለዱን እውነታም ያረዳናል። ከአውሮፓ እስከ ሰሜን አሜሪካ፣ ከአልጄሪያ እስከ ኢትዮጵያ ቀሳውስትን ጭምር በግራ ዘመም ወንጌል ለማጥመቅ ተዳፍረዋል። በጉያቸው የሸጎጡትን መጻሕፍትን አንብበው ከነባራዊ ሁኔታ ጋር አሰናስለው ከመራመድ ይልቅ ሳያላምጡ መዋጡ ቀሏቸዋል። ስርየት የለሽ ስህተታቸው ደግሞ የኢትዮጵያ ሀገረ መንግስት ግንባታ የተራመደበትን እግር ለሶቪየት ህብረት የተሰራን ጫማ እስከ ማልበስ መዳፈራቸው ነው። በፍቅር በወደቁለት በዚህ ግርድፍ ሀልዮት ምሪትም ነባሩን ማህበራዊ ስሪት ወደ ጎን ብለው የፖለቲካ አውዱን የጨቋኝ ተጨቋኝ ትርክት አሸክመውታል። ይህም በአብዮቱ ዋዜማ በነጻነት የተጓዙበት ጎዳና በወራት ልዩነት በደም አበላ የሚታጠቡበት ይሆን ዘንድ አስገድዷቸዋል። በግልጽ አነጋገር መራራውን ጽዋ መጎንጨቱ ከነሱ ከራሳቸው ጀምሯል። ዋለልኝ መኮንን ለዚህ ሁሉ ምስቅልቅሎሽ መነሾ የሆነውን On the Question of Nationalities in Ethiopia የተሰኘውን መርዛማ መጣጥፉን ህዳር 1 ቀን 1961 ዓ.ም በቀዳማዊ ኃይለሥላሴ ዩኒቨርሲቲ ልደት አዳራሽ በተካሄደ ስብሰባ ላይ ካቀረበ ዘንድሮ 55ኛ ዓመቱ ተቆጥሯል። የዋለልኝን ጽሑፍ ከግልብነትና ጥራዝ ነጠቅነትም ከፍ ያለ ምጸት የሚያደርገው ደግሞ ወረቀቱን በልደት አዳራሽ ሲያቀርብ ተወልዶ ያደገበት ቤተ አማራ ወሎ በከፋ የተፈጥሮ ድርቅ መጠቃት ጀምሮ የነበረ መሆኑ ነው። ይህ ፕሮፌሰር ተሻለ ጥበቡ የዋለልኝና ጓደኞቹን ጥራዝ ነጠቅነት እያሰበ ይመስለኛል የሶስተኛ ዲግሪ ማሟያ ጥናቱ ላይ የኢትዮጵያ ነገስታት ለብሔር ማንነት ደንታ እንዳልነበራቸው አጽንኦት የሰጠው። ፕሮፌሰሩ በጥናቱ አማራው በነገስታቱ ዘመን በተለየ ያገኘው ተዋረዳዊ የስነ ልቦናና የኢኮኖሚ ጥቅም አለመኖሩን በማሳያዎች ካመላከተ በኋላ በሚኒሊክ ዙፋን ላይ የተቀመጠው ሰው የብሔር ማንነት ለአንድ የታረዘ የወሎ አርሶ አደር ምኑም አይደለም ሲል አስረግጧል። ለዋለልኝና ከጀርባው ለገፉት የኢትዮጵያ ጠላቶች ግን ይህ እውነታ ሊታያቸው አልቻለም። ለዚህም ነው ዋለልኝ ያነበነበው ወረቀት በአውድ ደረጃ ያ የታረዘ የቤተ አማራ አርሶ አደር ከሌሎች የተሻለም ኢትዮጵያዊ ነው፣ ሌሎች ኢትዮጵያዊ ለመባል እንደርሱ መሆን አለባቸው የሚል እንደምታ የያዘ ነበረ። ያንም ሆነ ዛሬ ብዙሃኑ አማራ አርሶ አደር ከተፈጥሮ ጋር የሚታገል አፈር ገፊ ነው። የአፈር ማዳበሪያ ተከልክሎ የእህል ዘሩን ከጸበል ጋር በጸሎት የሚዘራ፣ በዱዓ የሚያምን ነው። ከተሜውም ከዕለት ገቢው ያለፈ ሕይወት እንደሌለው ለሙግት አይቀርብም። ከዋለልኝ የሐሰት ትርክት ወዲህ አማራ ሀብት ንብረት የማፍራት ዋስትና ከማጣቱም በላይ ማንነቱ የጥቃት መነሻ ሆኖ በብሔር ፖለቲካ አፉን ያሟሸ ሁሉ የሚዘምትበት ሆኗል። ዛሬ ደግሞ ይህ ስሁት ትርክት መሬት ረግጦ የዘር ማጥፋት ዓላማ ያለው ጦርነት ታውጆበታል።
መቼም አማራነትን የቡድን ስሜት አድርጎ መውሰድ ከተጀመረ ያውም ገና ነው፣ ከአንድ እጅ ጣት አይበልጥም። የነዋለልኝ ፍረጃ ግን ከ50 ዓመት ይቀድማል። እውነታው ትላንትም ሆነ ዛሬ የአማራ ኃጢአቱ ራሱን ረስቶ ለኢትዮጵያ የግዛት አንድነት የላቀ ዋጋ መክፈሉ ነው። አማራ የሀገር እንጂ የስርዓት ዘብ አልነበረም። ይህ በዘመናት መካከል የማይፋቅ ገድሉ በብዙዎች የውጭ ኃይሎች ዘንድ በጥላቻ እንዲታይ አድርጎታል። በዋለልኝ በኩል የቀረበው ወረቀትም የጥላቻው ውጤት ነበረ። በአስተዳደራዊና ተፈጥሯዊ ችግሮች በተጽዕኖ የሚኖረው ሕዝብ ጨቋኝ የሚል ፍረጃ መስጠት ምንጩ ከፍ ሲል ጸረ ኢትዮጵያ እና ጸረ አማራ የሆነውን የባሮን ፕሮቺስካ አስተሳሰብ ተሸካሚ መሆን፣ ዝቅ ሲል ደግሞ አካባቢን በጥልቀት ካለመፈተሽና ጥራዝ ነጠቅነት ጋር የሚያያዝ ነው። ይህን ተከትሎም ለዘመናት አማራና የኦርቶዶክስ ክርስትና ጠላቴ ናቸው በሚል ሲያሴር የነበረው የውጭ ኃይል ምቹ እድል አግኝቷል። ለእነዚህ ኢትዮጵያ ጠል ኃይሎች የትሮይ ፈረስ ሆነው የተሰለፉት ደግሞ ግራ ዘመሙን አስተምሮ ዶግማ አድርገው ያከረሩት የያ ትውልድ አባላት ናቸው። እዚህ ጋ ነው ምዕራባውያን ታሪክ ጸሐፊዎች ኢትዮጵያ ቅኝ ገዥን በጦር ግንባር ብታሸንፍም በትምህርት ቤት ክፍሎች ውስጥ ተሸነፈች ሲሉ መሳለቃቸውን የምናነበው። በወቅቱ የኢትዮጵያን ነባራዊ ሁኔታ የተረዱ በኢትዮጵያ የነበረውን ችግር የአካባቢያዊነት ችግር ነው በማለት አካባቢያዊነትንና የመገንጠል እንቅስቃሴዎችን በማውገዝ የተራማጅ ዋነኛ ትኩረት በመደብ ትግል ላይ መሆን እንዳለበት አጽንኦት በመስጠት መታገል እንደሚገባ ቢከራከሩም የዋለልኝ ነጂዎች የጨቋኝ ተጨቋኝ ትርክት በመሸከም የኢትዮጵያን ፖለቲካ አወሳሰቡት። ተማሪው ቆዳውን ዘልቆ ባልገባው ጥራዝ ነጠቅ ማርክሳዊ ርዕዮተ ዓለም እየተመራ የብሔረሰብ ጥያቄን በተመለከተ ወደ አደገኛ አቅጣጫ ገፋው። ቁንጽል በሆነ መረዳቱ በመዋቅራዊ መሻሻሎች መጠገን ይችል የነበረውን የሀገሪቱን የተዋረሰ ማህበራዊ ሕሊና አናግቶ ቅጥ ያጣ ስር ነቀላዊነቱ የዛሬዋን የኢትዮጵያ አእምሮ ፈጥሯል። ፖለቲካው በሐሰት የታሪክ ትርክት ላይ ያረፈ በመሆኑ በህዝብ መስተጋብርና ሀገር ምስረታ ታሪክ ስር ቅራኔ ሲፈለፍልና እሱን ማታገያ ሲያደርግ ኖሯል። አማራውን በዳይ ሌላውን ተበዳይ አድርጎ የሚያቀርበው ይህ ሐሳዊ ትርክት ተቃርኗዊውን ለመፍጠር በሀገሪቱ የሚገኙትን ማህበረሰቦች ማህበራዊ እድገትን በማጋነን የስታሊን የብሔረሰቦች ንድፈ ሐሳብ በግድ እንዲሰራ ለማድረግ የፈጠራ ታሪኮች ተፈጥረዋል። ይህም የፖለቲካ ፍልስፍና ድህነትን ተክሎ በቁስ ሰቀቀን የታወረ በማሰብ ብቃቱ የቀነጨረ የፖለቲካ ሊቅ ፈጠረ። አማራን እንደ ህዝብ ማጥቃት ፖለቲካ ሆነ። ይህ የግማሽ ክፍለ ዘመኑ የኢትዮጵያ አእምሮ ሆኖ ታይቷል። በዚህ ሂደት የብሔረሰብ ጥያቄ ለጸረ አማራና ጸረ ኢትዮጵያ ኃይሎች መጠቀሚያ እንዲሆን ቀዳዳ ተበጀለት። በዚህ ጽሑፌ ርዕስ ላይ ዋለልኝ ዳግም ሞቷል ወደሚል መደምደሚያዬ የገፋኝ ሁለቱ የግማሽ ክፍለ ዘመን የብሔርተኝነት ግንባታ ልምድ ያላቸው ኃይሎች አሁን ላይ የተከፋፈሉበት ደረጃ ነው። ለዚህም ወያኔና ኦነግ ኦህዴድ ከኛ በላይ የሚወክለው ላሳር ሲሉት የነበረው የትግሬና የኦሮሞ ፖለቲካ ያለበት ሁኔታ እንደ ማሳያ መጥቀሱ በቂ ነው። ሁለቱም በወጡበት ህዝብ ፊት እንደ ብሔር መቆም ተስኗቸው በውስጣቸው ተለጣፊ ገዢ መደብነት ተፈጥሯል። ፍትጊያው በዚህ መሃል ነው። ይህ ደረቅ ሀቅ ደግሞ በኢትዮጵያ አውድ ገዢ መደብነትን የተንተራሰ ነባር ኦሊጋርኪና አዳዲስ ጥገኛ ኃይሎች የሚያደርጉት ፉክክር እንጂ ትርጉም የሚሰጥ የብሔር ትግል የለም ወደሚል መደምደሚያ ይገፋናል። በነገራችን ላይ የትግሬ አሁናዊ ሁኔታ የድህረ ግጭት ሁነት ያመጣው ሳይሆን የዋለልኝ ዳግም ሞት ምልክቶች ናቸው። ከስብሐት ነጋ እስከ ሌንጮ ለታ፣ ከመለስ ዜናዊ እስከ ዳውድ ኢብሳ፣ ከዳንኤል ብርሃኔ እስከ ጀዋር መሐመድ የሚዘረዘሩ ሐሳዊ ነቢያቶች ደቂቅ ዋለልኝ ማለት ይቀላል የሰበኩት አስተምህሮ የወፈፌውን አብይ አህመድን ብልጽግና ወይም ዘመነ ኦሮሞማን አዋልዷል። ልብ አድርጉልኝ፣ የአማራ ልሂቃንን የማልጠቅሰው ትግሉ ሀገረ መንግስቱን የመካድ ሳይሆን ህልውናን ማስከበር፣ ለሀገረ መንግስቱ በጋራ የመቆም ትግል በመሆኑ ነው። የሁለት ሀገረ መንግስት መንታ ልብ ይዘው የተነሱት ሁለቱም ኃይሎች የሚራመዱበት መንገድ በሀገረ መንግስቱ ኑፋቄ ላይ የተመሰረተ በመሆኑ ትላንት ትግራይን አግዝፎ ኢትዮጵያን አሳንሷል። ዛሬ ኦሮሚያን ከአናት ኢትዮጵያን ደግሞ እንደ ቁማር ካርታ ጨዋታ ከስር አስገብቷል። ታሪክ ገፍቶናል ይሉበት የነበረው ጩኸት ቀጥታ ትርጓሜውም ተረኝነት እንደሆነ ያለፉት 6 ዓመታት በግላጭ አሳይተውናል። የተከዜ ማዶ ልሂቃን ትግራይ ሲም ካርድ ኢትዮጵያ ቀፎ ነች እንዳሉት ሁሉ የአባገዳ ልጆችም ኦሮሚያ ዲጂታል ኢትዮጵያ አናሎግ ለማለት ብዙ ጊዜ አልፈጁም። ይህ ከኑፋቄም በላይ ነው። የአዲስ አበባ፣ ድሬዳዋና ሐረር የህዝብ አሰፋፈር ዴሞግራፊ በብርሃን ፍጥነት የተቀየረው መደመር በ17ኛው ክፍለ ዘመን አጠራር ወረራ በሚሉት ስልት ነው። እኔን ከተጠራጠርክ መለስ ብለህ የገዳ ስርዓት ሀቲት በራሳቸው ልሂቃን ከተጻፉ ድርሳናት አንብብ። አብይ አህመድ ሰሞኑን ስለ ዶሮ ወጥ ያወራውን እንደ አቮካዶና ሙዝ በዳቦ ጉዳይ አቅልለህ ካለፍከው ግን የብሔር ፖለቲካ አልገባም ብዬ እዳፈርሃለሁ። ከላይ ከጠቀስኩት ከዋለልኝ ጽሑፍ አንዱ ጭብጥ ጥሩ ኢትዮጵያዊ ለመባል የእነሱን ዶሮ ወጥ መብላት አለብህ የሚል ነውና። ለአንድ ሀገርም ሆነ ብሔረሰብ አመጋገብ ዋነኛ የባህል መገለጫ ነው። እንጀራ በዶሮ ወጥ ደግሞ ከአማራ አልፎ የኢትዮጵያ የባህል ምግብ ከሆነ ዘመናት መቆጠሩን የበሻሻው ማንጁስ ጠንቅቆ ያውቀዋል። አብይ የአማራ የባህል ምግብ ነው ብሎ የፈረጀውን የዶሮ ወጥ አንኳሶ በኬንያ ጎዳናዎች ተጠብሶ እንደሚቸበቸበው አድርገህ በዳቦ ብላ ያለው ለምን እንደሆነ እየተግባባን ይመስለኛል። እመነኝ፣ መቼም ቢሆን ገንፎን አሊያም ጩኮን እንዲህ ሲያጣጥል አታገኘውም በጭራሽ። ስለ በዓል ከተነሳ አይቀር ወያኔ አሸንዳን የፌዴራል መንግስቱ ክብረ በዓል ልታደርገው ከጫፍ ደርሳ የነበረው ነባሩን ነቅለህ የራስን ተካ በሚለው ዋለልኛዊ አስተምሮ እንደሆነ ሳልጠቅስ ማለፍ አልችልም። ዋለልኝ በወረቀቱ የአማራና ትግሬ እያለ የጠቀሰውን ፍቀው በአማራ ላይ መከመራቸውን ያስታውሷል። ኦህዴድ ኦነግም በአንድ በኩል መስቀል አደባባይ ላይ የደመራን በዓል ስታከብር አለባበስን እኔ ነኝ የምወስነው እያለ፣ በሌላ በኩል እሬቻን ከደብረ ዘይት ወደ መስቀል አደባባይ፣ ከሆራ አርሰዲ ወደ ሆራ ፊንፊኔ አዛውሮ ሲያበቃ ከድፍን ኦሮሞ ክልል የሰበሰባቸውን ሰዎች የጉዞ፣ ምግብ፣ መኝታና አበል ወጪ ከአዲስ አበባ ግብር ከፋይ ሕዝብ ከሚገኘው ከክፍለ ከተማና ወረዳ በጀት ላይ ያደረገው ከዋለልኛዊ እሳቤ ቀርቶት ነው። ህዳር 29 የብሔር ብሔረሰቦች ቀን ተብሎ በሕገ መንግስት ጭምር የተደነገገው ለምን ይመስላችኋል? ነገሩ እንዲህ ነው። ከዕለታት አንድ ቀን መለስ ዜናዊና ሌንጮ ለታ ከቀይ ባህር ደሴቶች በአንዱ ዳርቻ ተቀምጠው ደርግን ከገረሰሱ በኋላ ስለሚተክሉት ስነ መንግስት ባህሪያት እየተወያዩ ነበረ። ኢትዮጵያን በዘር መከፋፈል፣ አማራን ከዋናው የፖለቲካ መድረክ ማፈናቀል፣ በመላ አገሪቱ እያሳደድን እረፍት መንሳት፣ የኦርቶዶክስ ቤተክርስቲያንን በብሔረሰብ ከፋፍሎ አያሌ ፓትርያርክ ሾሞ ማዳከም፣ የብሔረሰብ መብትን እስከ መገንጠል መለጠጥ እያሉ እያወጉ ነው። በዚህ መሃል ድንገት አማራ ሆኖ አማራ ጨቋኝ ነው የሚል የመምቻ መዶሻ ያቀበላቸው ልጅን አስታወሱ። መታሰቢያ ሊሰይሙለትም ቃል ተግባቡ። አዲስ አበባ ከገቡ በኋላ ዋለልኝ መኮንን አውሮፕላን ሲጠልፍ ከነ ጀሌዎቹ የተገደለበትን ህዳር 29 1964 መሆኑ ነው። ቀን ጠብቆ የሞት መዝገብ የሆነው ህገ መንግስት እንዲጸድቅ ተደረገ። ከዓመታት በኋላ ደግሞ ይህ ህዳር 29 የብሔር ብሔረሰብ ቀን በሚል በዓል ሰየሙበት። ምንም እንኳን ህዳር 29 ቀኑ ትላንት ለትግራይ ዛሬ ለኦሮሞ ልሂቃን ሆነ እንጂ ለሌላው ከቡድን ጭፈራ የዘለለ ነገር ባይኖረውም ቅሉ የወያኔ ኦነግ ፖለቲካዊ ወለፈንዴነትና የህገ አራዊታቸው አንቀጾች እንዴት እንደተቀመሩ ይገለጥልናል። አሁን ዋለልኝ መኮንን ዳግም ሞተ ያልኩበትን አውድ አፍታታለው። ሁለቱ ደቂቀ ዋለልኝ ወያኔም ሆነ ኦህዴድ ብልጽግና የብሔረሰብ መብትህ ሲሉ አማራን እናጥፋው፣ አንገቱን አስደፍተን እንግዛው፣ አሸማቀን እንርግጠው ከማለት ያለፈ ትርጓሜ እንደሌለው ያዝልኝና ማሳያዎችን ላስከትል። በ1960ዎቹ መጀመሪያ ጀነራል ዊንጌትንና ቀዳማዊ ኃይለሥላሴ ዩኒቨርሲቲን የረገጡ የትግሬ ወጣቶች ስልጣንን ከሸዋ ወደ ትግራይ ለመመለስ የትግል ፍኖት የሚያልሙበት ወቅት ነበረ። ለዚህ ደግሞ ነገስታቱን በሙሉ የአማራ ተወላጆች ብሎ በስውት ትርክት ለመፈረጅ ተግባቡ። በተቃራኒው ራያን፣ ወልቃይት ጠገዴንና ጠለምትን ጠቅልለው ታላቋ ትግራይ፣ አባይ ትግራይ ለመመስረት እንዲያስችላቸው አውራጃዊ ስሜታቸውንም ሆነ መገለጫዎቻቸውን ለመደበቅ ተማማሉ። በሂደት የሸዋ ወንበር ጥሟቸው የታላቋ ትግራይ ሪፐብሊክ ምስረታ ፋይልን ወደ shelf መልሰው አማራን ማጥቃትና ማስጠቃት፣ በኢትዮጵያ አቅም ትግራይን መገንባት ተያያዙ። ባጭሩ 17 ዓመት ተጋድለው 27 ዓመት በቤተ መንግስት ፍስሐ የተንደላቀቁበት እውነት ይኸው ነው። ምንም አይነት ሳይንሳዊ ትንታኔም ሆነ ብሔር ተኮር ጥያቄ የለውም። በነገራችን ላይ ለትግልም ሆነ ስልጣን ለመጨበጥ በማኒፌስቷቸው ላይ ያሰፈሩት ጨቋኟ አማራ የሚለው የቁጭት መፍጠሪያ ሐሳዊ ትርክታቸው በዚህ ዘመን ምግባረ ብልሹ ከሆኑ የዩቲዩብ ሸቃይ ነጋዴዎች የሐሰት ዜና የማይለይ ኃላፊነት የጎደለው ድርጊት ተደርጎ የሚወሰድ እንደሆነ ልብ ይሏል። አማራ እንደ ሕዝብ ያስከፈለውን ክቡድ ዋጋ ሳንዘነጋው፣ ዛሬ ደግሞ ታሪክ ተቀይሮ የአድዋ ታጋዮችን በሞግዚትነት ሾመው ሲያጃጅሉት የነበረው የኦሮሞ ፖለቲካ ብድር መላሽ ሆኖ በገዛ ጨዋታቸው እየተራቀቀባቸው ነው። እነሱ በ27 ዓመት የስልጣን ዘመናቸው ወለጋንና ሐረርጌውን አግልለው አርሲንና ሸዋን ከፊት አድርገው እንግሊዛውያን ነን ያሉበትን የአስተዳደር ዘይቤ ኦህዴድ ለትግሬ ፖለቲካ ራያ፣ እንደርታ፣ ውጅራትን የሽፋን ገጽ አድርጎ አድዋና አክሱምን እንደ ቃየል ተቀበዝባዥ ለሚሆኑበት ተሳዳጅነት አቀባብሏቸዋል። በዚህ ላይ ፍም እሳት የጨበጠው አዲሱ የአማራ ትውልድ የተነጠቁት ርስቶቹን ወደ ነበሩበት መልሷል። ዳግም የተወረሩ ቢኖሩም የህልውና ትግሉ በጥንቃቄ እስከተመራ ድረስ ተመልሰው ገቢ መሆናቸው የማይቀር ነው። ይህ እውነታ ነው። እነ ደብረ ጽዮንን በታሪክ መጨረሻ ጫፍ ላይ ቆመው እውነተኛው ተጋሩ የአድዋ፣ ሽሬ፣ አክሱም ተወላጅ ነው ወደሚል የገፋቸው። ወያኔ ከ2 ዓመት በፊት ወደ አማራ ክልል በጥላቻ ያበዱ ታጣቂዎቹን ባዘመተ ጊዜ ሳኒታይዘር እያሉ ሲያሞካሹት የነበረውን ጌታቸው ረዳን ራያ፣ ጀነራል ታደሰ ወረደን እንደርታ፣ ጻድቃን ገብረትንሳኤን ራያ ውጅራት እያሉ የብሔርተኝነታቸውን ካራንት የጥራት መለኪያ መሆኑ ነው በአደባባይ ቀንሰውባቸዋል። በውጤቱም ትግራይ ወደ ቅድመ 1967 ሁኔታዋ ተመልሳለች። አንድ የአድዋ ተወላጅ ጋዜጠኛ ጌታቸው ረዳን እንደ ዛዲግ ብሔሩን ቢቀይር ይሻለዋል ያለው የትግራይን ወደ ቅድመ 1967 መመለስ ስላመነበት ይመስለኛል። እንኳን ደህና መጣችሁ። አንድ ሰሞን አንድ ኦሮሞ ተኩማ ኦሮሞ እያሉ እንደ አዲስ ግኝት ሲያስጮት የነበሩት ዘመነኞችም በተመሳሳይ በአውራጃዊ ንፋስ እየታመሱ ነው። ኢትዮጵያ የኦሮሞ ቅኝ ገዢ ነች ወደሚል ድምዳሜ ለመድረስ ያልተቸገሩት የብሔሩ ሊቃን ልጆቻቸው በአውራጃ ጎራ ለይተው እየተዋጉ ናቸው። የኦነግ ኦህዴድ ፖለቲካ በዘመናት ጉዞ በዋለልኝ ሐሳዊ የትርክት ምጣድ እንጀራውን እየጋገረ የደም ገበታ ላይ ተጥዶ ቢኖርም ዛሬ ምጣዱ ራሱ እያረረ ነው። የብዙ አዎንታዊ ትርክቶችና ፖለቲካዊ ድርሰቶች ባለቤት የሆኑትን አማራንና ኦርቶዶክስ ክርስትናን ሰይጣናዊ በማድረግ ራሱን ለማጽደቅ ሐሳዊ ነቢይነትን መለያ አድርጎ የኖረው ኃይል የኦሮሞ ትግል ከኢትዮጵያ ቅኝ ግዛት ቀንበር ለመላቀቅ ያለመ መሆኑን በሊቃኑ ካወጀ ግማሽ ክፍለ ዘመን ቢቆጠርም ስልጣኑን በእጃቸው ካስገቡት 6 ዓመታት ቢነጉድም ራሳቸውን አንድ ማድረግ አቅቷቸው እንደ 100 በሚቆጠር የውስጥ ውጊያ ግንባር ላይ ተጥደዋል። ዋለልኝማ ድጋሚ ሞቷል። የሸዋው ተወላጅ የኦነግ ምክትል አዛዥ ጃል ሰኚ ከአምቦና ሰላሌ ለተውጣጡ ሰራዊቱ የወለጋ ተወላጁን አለቃውን ጃልመሮን ጎጃሜ ነው እያለ በይፋ እንደሚያማው የሰማው ቀን ቀድሞ ትዝ ያለኝ የዋለልኝ ፉገራ ነው። በሐዘን ያስተከዘኝ ደግሞ እነዚህ ሁለት አዛዦች ወለጋ የሚኖረውን ሕዝባችንን አማራ እያሉ ሲጨፈጭፉ ከርመው ዛሬ ሲጣሉ መፈራረጃ ማድረጋቸው ነው። ከታንዛኒያው ሁለተኛው ዙር ድርድር መክሸፍ በኋላ እንኳን ጃልመሮና ጃልሰኒ ተደጋጋሚ የእርስ በርስ ውጊያዎችን አድርገዋል። አሁን ደግሞ ከፍረጃው ጎን ለጎን አንተም ጌዶ ወንዝን አትሻገር፣ እኔም ወለጋን አልረግጥም በሚል የራሳቸው ቀይ መስመር ፈጥረዋል። ጌዶ የሚባለው ወንዝ የሸዋ ኦሮሞና የወለጋ ኦሮሞ ወሰን መሆኑ ነው። አውራጃዊ ክፍፍሉ እዚህ ጋር አበቃም። ለደምቢ ዶሎ የመካነ ኢየሱስ ልጆችም ጀዋር መሐመድ ሲራጅ አረብ ነው ተብሎ መሰበኩ ዛሬም አላቆመም። ቦረና እንኳን ከእንግዲህስ ከሽመልስ አብዲሳ ጋር አንድ ቀን ከማድር ሰሜን ኬንያን ብቀላቀል እመርጣለሁ ወደ ማለቱ ካዘነበለ ሰንብቷል። የዋለልኝ ዳግም ሞት በማመን ሂደት ላይ ስለሆኑ በቅርቡ የክልልነት ጥያቄ ይዘው ይመጡ ይሆናል ቦረናዎች። አብይ አህመድና ኩባንያውም የአባ ጂፋር ወራሽ ነን በሚል አዲስ የጅማ ስርወ መንግስት እየመሰረቱ እንደሆነ አባዱላ ገመዳ ሆድ በባሰው ቁጥር ለአርሲ ወዳጆቹ የሚያነሳው የጓዳ ሐሜቱ ሆኗል። ብርሃኑ ጁላና ይልማ መርዳሳም በተገናኙ ቁጥር የሚያንሾኳሹኩት ሸዋ በጅማ ሊዋጥ ነው የሚል ነው። ለጊዜው እንደ መፍትሄ ሽመልስ አብዲሳን አግንኖ የማውጣት ስልት ይዘዋል። በአጭሩ የኦሮሞ ልሂቃን ወለጋ ነኝ፣ አርሲ ነኝ፣ ሸዋ ነኝ፣ ሐረርጌ ነኝ፣ ጅማ ነኝ፣ ቦረና ነኝ ማለት ከጀመሩ ውሎ አድሯል። በሬቻ ሊሰበስቡት ያሰቡትን በወንበር መገፋፋት በትነውታል። በኢመደበኛ ወግ ሐሰት ተቦክቶ የሚጋገርበት የኢትዮጵያ የፖለቲካ ልማድ የዋለልኝ ምጣድ ተብሎ ይጠቀሳል። ይህ ምጣድ ግማሽ ክፍለ ዘመን ሲያበስል ቢቆይም ዛሬ ራሱ ያረረ ሆኗል። በእርግጥም የዘመናዊ ፖለቲካ ጅማሯችን ከጎልማሳነት ወደ አዛውንትነት ዕድሜ እየተሻገረ ባለበት በዚህ ጊዜ ኢትዮጵያ ተቃዋሚ ፓርቲ የሌላት፣ ብረት ያነገቱ ኃይሎች የሚፋለሙባት፣ ግን ደግሞ የብሔር ፖለቲካው አሻራ እንጂ መሰረታዊ ሁኔታዎቹ ከፈረሱበት አስገራሚ ዘመን ፊት ቆማለች። ይህ ነው የዋለልኝ መኮንን ዳግም ሞት ማረጋገጫ ማህተሙ። Cheers። ፌዴራላዊ ስርዓት እያሉ የሚያንቆለጳጵሱት የአስተዳደር ዘይቤ እንኳን ሞቶ የተቀበረው ነጥለው የአማራ ልዩ ኃይልን እናፈርሳለን ያሉ ቀን ነው። የትግሬና የኦሮሞ ብሔርተኞች ተመጻዳቂ ጭምብል የተገፈፈውም በዚህ ውሳኔ አብይ አህመድና ብርሃኑ ጁላ የአማራ ክልልን ራስን በራስ የማስተዳደር መብት ጥሰው ሰራዊት ሲያዘምቱ ነው። በተረፈ የዋለልኝ ዘመን ተጋሪዎቹም ሆኑ ክፉ ውርስ አስቀጣዮቹ ከመነሻው የተሳሳተ የትግል ብያኔ ነበራቸውና ትግሉ ሲጀምርም ሆነ ሲያልቅ እርስ በእርስ ተበላልተዋል። በዚህ ስሁት ፍረጃና አመፅን ያስቀደመ የፖለቲካ ባህላቸውም ሀገሪቱን በደም አጥበዋታል። የተረፉትም እስከ ዛሬ የጥፋት መርዛቸውን እየረጩ ቢሆንም ሀሳባቸው ሳያሸንፍ ዋለልኝ መኮንን ዳግም ሲሞት ለማየት ተገደዋል። በድጋሚ cheers። ዋለልኝ መኮንን ቀድሞ በአካል አሁን በአስተሳሰብ ቢሞትም በስሙ የተረጨው መርዝ ከአማራ ሕዝብ በተጨማሪ በሀገረ መንግስቱ ላይ ያመጣውን መከራ ግን መቼም አንረሳውም። በኢትዮጵያ አሁናዊ የብሔር ትግል ሁኔታዎችን ስናስተውል 50ና 60 ዓመታት የብሔርተኝነት ግንባታ ልምድ ያላቸው ሁለቱ ኃይሎች በየራሳቸው ጎራ በአንድነት መቆም አለመቻላቸውን ገምግመን ለሐቀኛ የታሪክ ፍርድ የአክብሮት ባርኔጣችንን እናነሳለን። ሳልሳዊ cheers። የትግራዩም ሆነ የኦሮሙማ ኃይል በአውራጃዊነት መከፋፈሉ እንደተጠበቀ ኢትዮጵያን፣ የኦርቶዶክስ ክርስትናንና አማራን በማጥፋቱ ረገድ ዛሬም አንዳችም ልዩነት የሌላቸው መሆኑ እንዳይዘነጋ አጥብቀን እንመክራለን። ችግራቸው የውስጥ እንጂ በጠላትነት በፈረጇቸው ላይ የመጣ የፖለቲካ አተያይ ልዩነት አይደለምና ፋኖ ይህን የህልውና ትግል በጥንቃቄ እንዲመራው የምንመክረው በምክንያት ነው። የአማራ ትግል የብሔር ፖለቲካ በራሱ ግብ አድርጎ እንዳይቀጥል ችግሩን የተመለከተ ጠለቅ ያለ ትንታኔ ያስፈልጋል። ይህን ምልከታ መናቅ የኦሮሞና ትግሬ ብሔርተኝነት የውድቀት ጉዞን መድገም ይሆናልና እድሜና ወረቀት ከበረከተልኝ በዚህ ጉዳይ ዳግም እመለስበታለሁ። ሙሉ ዓለም ገብረ መድህን።